አዎ የኔ ፍቅር፣ ሁሉም ነገር ready ነው። ሁሉም ነገር ተዘጋጅቷል።
እሺ የኔ ውድ፣ ዛሬ ለመጨረሻ ጊዜ ነው የምጠጣው አይደል?
አዎ ተነጋገርን እኮ። ከዛሬ በኋላ ጠዋት ጠዋት ጸበል፣ ማታ ማታ ደግሞ በሶ ነው የምጠጣው። መጠጥ በዞረበት አልዞርም።
የምርክና?
I swear to God፣ እውነቴን እኮ ነው የምልሽ። ከአንቺ ከመሰለ ልጅ ጋር ትዳር መስርቼማ እንደ ላጤነቴ እየወደቅኩ እየተነሳሁ እየተጋጋጥኩማ ቤት ያልገባም።
እንደዛማ እንዳታስበው። በስመ አብ፣ እችን ሳምንት እኮ ነው ሰው የመሰልከው። በየቀኑ እየተጋጋጥክ እየተፈነካከትክ እኮ ነው የማገኘው።
አይዞሽ የኔ ፍቅር፣ ከተጋባን በኋላማ እየተፈነከትኩ ሳይሆን እየፈነካከትኩ ነው የምመጣው።
ምን?
ዶላር ነዋ። ቤተሰቦቼ ልጃችን አገባ ለወግ ለማዕረግ ደረሰ ብለው ድፍን ድፍኑ ስለሚልኩልኝ እኔ ደግሞ እየፈነካከትኩ ነው ይዤልሽ የምመጣው። ምንም አታስቢ።
እንደዛማ አይሆንም። ትዳር ውስጥ ከገባን በኋላ ብዙ ነገር አለ። ገንዘብ ዝም ብሎ አይባክንም። ያገኘውን ዶላር።
እሺ የኔ ሚስት፣ ሁሉንም ግን ላንቺ ሰጥቼ እኔ ላጨብጭብ?
ለምን ታጨበጭባለህ?
መቼም ባዶ እጄን ከማጨብጨብ ውጭ ከበሮ ካልመታሁ ምን ስራ አለ?
ከበሮ የመምታት ልምድና ችሎታው ካለ እሱም ጥሩ ስራ ነው። ትሞክራለህ እንዴ?
በጣም በጣም እንጂ።
በቃ እንደዛ ከሆነማ ትንሽ በትምህርት መታገዝ ስላለብህ ሙዚቃ ትምህርት ቤት ልጠይቅና ትመዘገባለህ።
በጣም በጣም እንጂ።
በቃ እንደዛ ከሆነ ትንሽ መታገስ ስላለብህ ሙዚቃ ቤት ጠይቄ ትመዘገባለህ።
በጣም ጨረሽ?
አዎ።
በቃ ወደ ቤትሽ ሂጂ።
ቆይ እንጂ ትንሽ እንጫወት።
እንዴ እንጫወት? ከዚህ በላይ ተጫወትን እኮ። ምን ተጫወትን? በጣም ተጨዋወትን እንጂ። ምን መጫወት ብቻ፣ በጣም ተጫወትሽብኝ እንጂ።
ምን ብሎ ላኮት?
እኔማ ያው ሂዱና ተገናኙ እያወራችሁ ጠብቁኝ ስላለኝ ነው የመጣሁት።
አይ መተዋወቁ ጥሩ ነው፣ ግን ስለ ጉዳዩ በደንብ ነግሯችኋል?
ኧረ ምንም አላለኝ። ያው እንደምታውቀው ሰው ስለሌለኝ ላገባ ስለሆነ ነገ ሽምግልና ሂድ ነው ያለኝ። በዛ ላይ ወዳጄ ስለሆነ እሺ አልኩት።
እሺ አልኩት ማለት ስንት ነው የሚከፍለን? ዋጋ ተስማምታችኋል እንዴ?
ዋጋ? የምን ዋጋ ነው የምንናገረው?
ለስራው አዲስ ናቸው፣ እሳቸውን ተዋቸው። ምን እስከፈለን ከመሄድ ውጭ ምን አማራጭ አለን?
ምንም አማራጭ የለኝም ብዬማ ደህና ብር ካልከፈለኝ እኔ አልሄድም።
ለምን? ለምንድን ነው የሚከፍልህ?
ልጁ እኮ ያዝ አይደለም። ከዚህ በፊት ሶስት ጊዜ ሽምግልና ልኮኛል። አሁን አራተኛ ጊዜ ሲልከኝ የዋጋ ማሻሻያ ካላደረግልኝ አልሄድም።
እንደዛማ ከሆነ ሁለት ጊዜ ከአንተ ጋር ሽምግልና ሄጃለሁ። ይሄ ሶስተኛዬ ነው። እኔም ማሻሻያ ያስፈልገኛል።
ቆይ የምን ሽምግልና ነው አራት የሄዳችሁት?
ሊያገባ ነዋ። ልጁ ቀላል ሰው አልከው እንዴ? ከአንዴም ሶስት አግብቶ የፈታ እኮ ነው።
የጉድ አገር እንዴ! ምን ሆኖ ነው የሚፈታው?
አንዷን ሰክሮ ገብቶ የደበደባት ነው የተፋቱት።
አንዷን ደግሞ አሁን የመጨረሻዋን ሰክሮ ቤት ድረስ ሴት ይዞ ቢመጣ ብላን የፈታችው።
ከእሷ በፊት የነበረችዋን ደግሞ ሰክሮ ቤተሰቦቿ ጋር ሄዶ ተሳድቦ ነው የተፋቱት አሉ።
አቤት መጠጥ! የስንቱን ህይወት በጠበጠው።
ታዲያ እኮ እንደ መጠጥ ክፉ ነገር የለም።
ታዲያ ክፉ መሆኑን ካወክ ለምን አትተውም?
እተዋለሁ። ደግሞ እኮ እኔ ሱሰኛ አለሁኝ፣ መጠን የማውቅ ሰው ነኝ።
እንዲያውም አንተ መጠንክን የማታውቅ ሱሰኛ ትመስለኛለህ። ይኸው ሱስ ደግሞ ሱስ አለብኝ ብለህ ካላመንክ አይተውም።
እሱ ላይ ልክ ብለዋል።
እኔ የምለው ግን ሽምግልና መሄድ ዋና ስራችሁ ነው ማለት ነው?
ታዲያ ምን ይሁን?
መንግስት ስራ ፍጠሩ ብሎ የለ እንዴ? ከዚህ በላይ ስራ ፈጠራ ምን አለ?
እኔማ ባህላችን፣ ወጋችን፣ ስርዓቱ መስሎኝ ነበራ።
አደራሽ የኔ ጌታ፣ ከዚህ በላይ እንዳትጠጣ።
ኧረ አልጠጣም ውዴ። አሁን ቤት ገብቼ ሻወሬን ወስጄ ፊልሜን አይቼ ለጥ ነው የምለው።
ጎበዝ የኔ ማር፣ በቃ እንደዛ አድርግሽ።
እሺ የኔ ማር፣ ግን ሰዓቷ እስክትሄድ ግን አንድ ቢራ አልጠጣም።
አይ አይ ይቅርብህ። አንተ አንድ ካልክ ችግር አለብህ። ሁለት ሶስት እያልክ እዚሁ ነው የምታድረው።
በእውነት አላድርም የኔ ማር። አንድ ጠጥቼ ፀሐይዋ በረድ ስትል ወደ ቤት ነው የምገባው።
በቃ ካልክ እሺ፣ ግን አንድ ብቻ እሺ።
አንድ ብቻ የኔ ውድ፣ አንድ የኔ ማር። እሱንም ራሱ አልጨርሰውም፣ ለሰዓቱና ለአመሉ ብቻ ነው። ፍቀጅልኝ በእናትሽ። ስልኬ ጠራ።
የኔ ነገር በእናትሽ ረስቼው ሽማግሌዎቹን ቀጥሬያቸው ነበር።
አሁን እንደዚህ አይነት ነገር ይረሳል? በል ሂድላቸው።
እሺ ማሪ፣ እንደውም ቢራውም ቀረ። እነሱን አውርቻቸው ቀጥታ ወደ ቤቴ ነው የምገባው።
ራስን ጠብቅልኝ።
እሺ የኔ ቆንጆ።
ኧረ ይሄ ልጅ ስልክ አያነሳም። ምን ተሻለ?
እንደለመደው ሰክሮ ይሆናል።
ታዲያ ምን ይሻላል ባካችሁ?
ለፍቅር ለመውደድ፣ ለፍቅር ለመውደድ። Hello፣
እንዴት ነክ ማሬ?
ወዬ ማሬ።
ምንድን ነው ጫጫታው?
የምን ጫጫታ ነው የምትይው?
እየጠጣህ ነው እንዴ?
አረ እያጠጣው ነው።
ደግሞ ምንድን ነው የምታጠጣው?
አትክልት አልልሽ መቼ ሽማግሌዎችሽና ነገ ቤተሰቦችሽን በጥያቄ ድርቅ እንዳያደርጓቸው ስለሚችሉ ካሁኑ ጉሮሯቸውን ረጠብ እንዲያደርግላቸው ነዋ።
ለማንኛውም ስትወጣ ደውልልኝ እሺ። ቻው።
ፈጣጣ ገና ሳንገባ ስትገባ ስትወጣ ትላለች እንዴ?
ኧረ መሸ እኮ። ይሄ ልጅ የሚመጣ ይመስላችኋል?
መጣ አልመጣ ምን አስጨነቀን? ቀረበት እንጂ አይቀርብንም።
እንደዛ ከሆነ ታዲያ ማን ሊከፍለው ነው? የሁሉ የተጋት ነው።
እሱን ተማምነ ነው እንዴ ስጠጣ የነበረው?
እንግዲያውስ እኔ ኪስ ያለው 120 ብር ብቻ ነው።
እሱ ችግር የለውም፣ እኔ እከፍላለሁ። ግን ከመጣ ነገ እንደማልገኝና ሌላ ሽማግሌ እንዲፈልግ ንገሩት።
ይህም ብቻ ከፍሎ ሄዱ። ሽማግሌ ሞልቷል። ብቻ ገንዘቡን ይጭነቀው።
ሽማግሌዎች ሽማግሌዎች፣ የዛሬ አበባዎች የነገ እባቦች፣ ሰላም ናችሁ? አማን ናችሁ? Peace ናችሁ? እወዳችኋለሁ።
አይ ለይቶለት መጣ እኮ።
ትንሽ አታፍር? ስነ ስርዓት የለህም? ነውር አይደለም እንዴ? ይህን ያክል ሰዓት ስታስቀምጠን።
እናንተ ራሱ አታፍሩም እንዴ? ለአራተኛ ጊዜ ሽምግልና ስልካችሁ እሺ ብላችሁ ስትሄዱ shame የላችሁ ትንሽ እንኳን።
አንተ እያገባ ስትፈታ ያላፈርክ እኛ ምን ያሳፍረናል? ስራችን አይደለ እንዴ?
ሽምግልና መቼም ስራ ሆኖ አያውቅም። ኢትዮጵያዊ ባህላችን ነው።
ጎሽ እንደዚህ ብለህ ንገርልኝ እንጂ።
ከአንዴም አራቴም ሸምግላችሁ አጋብታችሁታል። ሲፋታ ግን አንዴ እንኳን ሸምግላችሁ ታውቃላችሁ?
ክፍያችን ማጋባት ብቻ ነው፣ ማስታረቅን አያካትትም።
አይ እምዬ ኢትዮጵያ፣ አይ እምዬ ኢትዮጵያ፣ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ አሉ። አሁን እናንተም ሽማግሌና ትውልድ ቀያሪ ናችሁ።
ልዘልፈን እንዳይሆን።
አይ አልዘልፋችሁም፣ ግን ልምከራችሁ። እኛ ከዚህ ትውልድ በእድሜም ቢሆን ትንሽ እንበልጣለን አይደለም? በማይረባ ገንዘብ ተደልለን የሰውን የህይወት መሰረት ከምናጠፋ መክረን የሰውን ህይወት መክረን የሰው ህይወትን ማዳኑ ነው የሚሻለው። አዎ ነግበኔ ነው። ምንም ቢሆን ሁላችንም ልጆች አለን። በራሳችን ልጆች ላይ ማድረግ የማንፈልገውን ነገር በሰው ልጆች ላይ አናድርግ። በፍጹም አይገባም።
ቆይ ቆይ ጋሼ ቆይ አንድ አንዴ ብቻ ስሙ። አንዴ እናንተ ሁላችሁ ከዚህ በኋላ ሽምግልና አልልክም። እኔ ራሴ ለራሴ አላንስም፣ ራሴ ሂጄ እጠይቃለሁ።
እንዳትመጣ። ሁሉንም ነገር አውቅ ስለነበር ቤተሰቦቼን ፕሮግራም አላስያዝኳቸውም። ከጋሼ ጋር ተነጋግረን ነው ይሄን ያደረግነው። ከተለያየንበት ሰዓት ጀምሮ ስከታተል ነበር።
ከዛሬ ነገ ትለወጣለህ ብለህ ጠበቅንህ። አንተ ግን ፈጽሞ የምትለወጥ ሰው አይደለም። ከእሷ ፍቅር ይልቅ የመጠጥ ፍቅር ነው ያለብህ። ስለዚህ መጠጡን ይሸምግሉህና መጠጡን አግባ። እናንተም ሰዎች ለሽምግልና ስለማትመጥኑ መጠጡን ሸምግሉና አጋቡት።
የት አለ?
የለም።
ለምን አትደውይለትም?
እሱ ጥሉ ሀሳብ ነው፣ ግን ስልክ አያነሳም እሱ። እኔ ምን እንደሆነ አላውቅም። አይ ብሩክ ብሩክ ብሩክ።
ደውይለት። Hello hello፣ የኔ ፍቅር።
የኔ ፍቅር አትበል። ይኸው እመጣለሁ። ቤት የለህም። የት ሄደክ ነው ደግሞ? ዛሬ ቀኑ ስንት እንደሆነ ታውቃለህ?
አውቃለሁ አውቃለሁ እኮ ትንሽ አልሞላ ብሎኝ እኮ ነው። እባክሽን።
ምኑ ነው የማይሞላልህ?
እንዴ ያው ያበደርሽኝ ብድር ነዋ። እባክሽ ትንሽ ጊዜ ስጭኝ፣ ትንሽ ጊዜ ስጭኝ፣ ሁሉንም አስተካክላለሁ። እባክሽን።
ዝም በል ጌታፊ፣ ውሸታም ነህ አንተ። እኔ ስንት ጊዜ ነው ቤት የተመላለስኩትኝ? ልትሸመጥጠኝ አስበክ ነው አይደለ?
አረ እንደዛ አይደለም፣ እንደዛ አይደለም እንዴ፣ በፍጹም እንደዛ አላሰብኩም። ባይገርምሽ ይኸውልሽ አሁን ራሱ አዋጭ ነው ያለሁት።
አዋጭ? አዋጭ ምንድን ነው ደግሞ?
አዋጭ ማለት ያው የብድርና ቁጠባ ተቋም ነው። በቃ ምናልባት ትንሽ ብር እንኳን ቢያበድሩኝ ያንቺን ብድር ለመክፈል ብዬ ነው የተወሰነውን።
አይጎ ብድር ለመክፈል፣ የኔን ብድር ለመክፈል ሌላ ብድር ልትበደር ነው?
ምን ላርግ፣ ምን ላርግ፣ ምን ላርግ? እንዴ ቢጨንቀኝ እኮ ነው።